እንዴት ናችሁ ውድ ቤተሰቦቻችን? ከፉአድ ባህሩ የዩቲዩብ ቻናል አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዛሬም በድጋሚ ተገናኝተናል። ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ የዝውውር ጉዳዮችን እየሰማን እንገኛለን። ማንቸስተር ዩናይትድ ቤት አሁን ላይ የተወሰኑ መነቃቃቶች ያሉ የተጫዋቾች ዝውውሮችን እየፈጸሙ ይገኛሉ። በተለይ እንግዲህ ረጅም ጊዜያቶችን የወሰደው የብሪያን ምቤሞ ዝውውር መጠናቀቁ አሁን ላይ ሌሎች ተጫዋቾች ላይ ዝውውሮችን እንዲያደርጉ መንገዶችን ሊከፍትላቸው እንደሚችል ይታመናል። ዛሬ በሚኖረን ፕሮግራማችን ላይ በስፋት እናነሳዋለን። ማንቸስተር ዩናይትዶች እንግዲህ የብሪያን ምቤሞን ዝውውር ካጠናቀቁ በኋላ አሁን ላይ ሁለት፣ በተለይ ደግሞ አሰልጣኝ ሩበን አሞሪም ሁለት ኢላማዎች ወይም ደግሞ ሁለት ቦታዎች ላይ በትልቁ ኢላማዎችን ሊያደርጉ እንደሚችሉ ይታመናል። የአማካይ ስፍራ ተጫዋችና የአጥቂ መስመር ተጫዋችን ለማስፈረም ሩበን አሞሪም ጥያቄዎችን ለክለቡ ባለስልጣናት ጭምር እንዳቀረቡ የሚያሳዩ መረጃዎች ይወጣሉ። ነገር ግን የማንቸስተር ዩናይትድ ደጋፊዎች ከነዚህ ቦታዎች በተጨማሪ ደግሞ የግብ ጠባቂ ቦታንም በትልቁ ሊጠይቁ የሚችሉት ቦታ እንደሆነ ይታመናል እና ከግብ ጠባቂ ጋር በተያያዘ ማንቸስተር ዩናይትድ ቤት የሚነሱ ጉዳዮች አሉ። እነሱን እያነሳሳን ቆይታን እናደርጋለን። ማንቸስተር ዩናይትድ ቤት የተመለከቱ መረጃዎችን ከአጥቂ መስመር ጋር በተያያዘ የትኞቹ ናቸው ምርጫዎቻቸው፣ አማካይ ስፍራ ላይ የትኞቹን እየተመለከቱ ነው፣ ግብ ጠባቂስ ቢሆን ሊያመጡ የሚችሉት የትኛውን ግብ ጠባቂ ነው የሚሉ አይነት እንግዲህ ነገሮች ይነሳሉና እነሱን ጉዳዮች እየተመለከትን ወደ እናንተም የምናደርስ ነው የሚሆነው። ሌሎች ክለቦችንም የተመለከቱ መረጃዎችን እናነሳለን። እንግዲህ አሁን ላይ በአብዛኞቹ ክለቦች pre-season ኣቸውን ጀምረዋል። ለምሳሌ ማንቸስተር ዩናይትድ ሰሞኑን ከሊድስ ዩናይትድ ጋር ጨዋታውን አድርጎ እንደነበር ይታወሳል ስዊድን ውስጥ። ከዛ በተጨማሪ አርሰናልም እንዲሁ ከዋትፈርድ ጋር በዝግ ስቴዲየም ጨዋታውን አድርጓል። አሁን ደግሞ ወደ ሲንጋፖር አቅንቷል። አርሰናል ቤትም የሚነሱ በርከት ያሉ የዝውውር ጉዳዮች ያሉ፣ የቪክተር ዮኬሬሽ ጉዳይ አሁንም እልባት ያገኘ ጉዳይ አይደለም። በየቀኑ አዳዲስ ድራማዎችን እየጨመረ ሁሉንም እያስገረመ ይገኛል። የዚህ ተጫዋች ዝውውር ጉዳይ አሁንም አሰልቺነቱን ቀጥሏል። በየቀኑ ድርድሮች ይደረጋሉ። ስፖርቲንግ ሊዝበኖች አሁንም በአቋማቸው እንደጸኑ ነው የሚገኙት። እንደውም ተጨማሪ ዋጋዎችን አርሰናሎች እንዲጨምሩ ጭምር የሚያደርጉ አይነት ደግሞ ዘገባዎችን እያሰሩ እንደሚገኙ ጭምር የሚያሳዩ ነገሮች ናቸው እየወጡ የሚገኙ። ትናንትና ተጫዋች ከማንቸስተር ዩናይትድ ጋር ተያይዞ እንደነበር ይታወሳል። በተለይ የፖርቱጋል ሚዲያዎች ሪኮርድ የተባለው እንዲሁ ኤቦላ የተባለው የመረጃ ምንጮች ጭምር እንደዚህ አይነት ጉዳዮችን ሲያነሱ ነበር። ነገር ግን እነዚህ መረጃዎች ውሸት እንደሆኑ ደግሞ ትልልቆቹ የሚባሉት እንግዲህ ታማኞቹ የመረጃ ምንጮች እያረጋገጡት ይገኛሉ። ማንቸስተር ዩናይትድም ቢሆን እንግዲህ ፍላጎቱ ወደ ሌላ ክለብ የሆነን ተጫዋች በዚህ ሰዓት ለማስፈረም ይንቀሳቀሳል ተብሎ አይጠበቅም። ስለዚህ ከቪክተር ዮኬሬሽ ጋር ያሉ ጉዳዮችን እናነሳለን። የክሪስቲያን ሞስኩዌራም ጉዳይ እስካሁን ምንም አይነት እልባት አላገኘም። ተጫዋቹ ወደ አርሰናል ሊዘዋወር እንደሚችል የሚያሳዩ ነገሮች እየወጡ ይገኛሉ። ነገር ግን በአንዳንድ ነገሮች ምክንያት አሁንም ዝውውሩ እየዘገየ እንደሆነ የሚያሳዩ ነገሮች ይወጣሉ። ይፋም ይደረጋል ተብሎ ይታሰባል። በቅርቡ ከሕክምና ጋር የተያዙ ነገሮች እንደነበሩበት የሚያሳዩ ነገሮችን ነው የሰማነው። እነሱን ጉዳዮች እናነሳለን። ሊቨርፑልም ቢሆን ሰሞኑን ጨዋታዎች እያደረገ ይገኛል። በርከት ያሉ ግቦችን እያስቆጠረ ነው። በተለይ ደግሞ እንግዲህ ይወጣል ሲባል እንግዲህ አሁን ላይ ዳርዊን ኑኔስ በርከት ያሉ ግቦችን እያስቆጠረ ይገኛል። በመጀመሪያ ወዳጅነት ጨዋታቸው ላይም ጎል አስቆጥሮ ነበር። ትናንትናም እንዲሁ ደግሞ ባደረጉት ጨዋታ ላይ በዝግ ስቴዲየም አዲሱ ተጫዋቻቸው ፍሎሪያን ቬርትስ ጭምር በተካፈለበት ጨዋታ ላይ በ first half ወይም በ45 ደቂቃ ውስጥ ነው ሃትሪክ መስራት የቻለው ዳርዊን ኑኔስ እና አሁን ደግሞ ሁጎ ኤኪቲኬ እዚህ ክለብ ውስጥ ተቀላቅሏል እና ምናልባት አርኔ ስሎት ይህንን ተጫዋች አቆይተውት ያፎካክሩት ይሆን የሚሉ አይነት ጥያቄዎች እንዲነሱ አድርጓል። ነገር ግን ዳርዊን ኑኔስ በተለይ ጸጉሩን ከተላጨው በኋላ የተለያዩ ጎሎችን እያስቆጠረ ይገኛል። ትናንትናም ሃትሪክ እንደሰራ ተመልክተናል እና እንግዲህ የተለያዩ ጉዳዮች ከዚህ ተጫዋች ጋር እየተነሱ ነው። የመልቀቅ እድሉ ሰፊ እንደሆነ ይነገራል። እሱንም ጉዳይ እናነሳለን። ሊቨርፑል ቤት ሌሎችም ክለቦችንም እንመለከታለን። እንዲሁ ቸልሲዎችም በአብዛኛው አሁን ላይ ተጫዋቾችን በመልቀቅ ላይ ይጠመዳሉ ተብሎ ይታሰባል። ነገር ግን ጎን ለጎንም ተጫዋቾችን ለማስፈረም ይሞክራሉ ተብሎ ነው የሚታሰበው። በተለይ ሰሞኑን ከአሌሃንድሮ ጋርናቾና ከአስተን ቪላው ሞርጋን ሮጀርስ ጋር ስሙ በደንብ ሲነሳ እንደነበር ሰምተናል እና በአብዛኛው ግን ተጫዋቾችን በመልቀቅ ላይ ትኩረት ያደርጋሉ ተብሎ ይታሰባል። ምክንያቱም በርከት ያሉ ተጫዋቾች በአሁን በቸልሲ ቤት ላይፈለጉ የሚችሉ ተጫዋቾች ያሉና ራሂም ስተርሊንግን ጨምሮ በርከት ያሉ ተጫዋቾች፣ ሬናቶ ቪዬጋ፣ በርከት ያሉ ስሞችን ወደ 9 አካባቢ 8 አካባቢ ስሞችን ሰምተናልና እነሱን በመሸጥ ላይ ትኩረታቸውን ሊያደርጉ እንደሚችሉ ቢታመንም ነገር ግን አሁንም ከዝውውሮች ግን ይቆጠባሉ ተብሎ አይታሰብም። ተጫዋቾችን ማምጣታቸው አይቀሬ ነው። በርከት ያሉ ጉዳዮችን በዛሬ ፕሮግራማችን ከዝውውር ጉዳዮች ጋር እናነሳለን። እናንተን ደግሞ በአጠር አጠር ያሉ ደግሞ የዝውውር ጉዳዮችን የምናነሳበት 240 ሰከንድ የሚለው ፕሮግራማችንም ይኖራል። ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየት በትናንትናው ፕሮግራማችን ላይ ያሰፈራችሁትንን ሀሳብ ደግሞ በዛሬ ፕሮግራማችን ጠቅላላ አድርገን ወደ እናንተ እናደርሳለን። በዚህ ፕሮግራማችን ላይ ስማችሁንና አድራሻችሁን እየጠቀሳችሁ ያላችሁን ሀሳብ አስተያየት comment box ላይ ልታጋሩን ትችላላችሁ። በነገው ፕሮግራማችን ላይ ደግሞ በፕሮግራማችን መጨረሻ የእናንተን ስምና አድራሻ እየጠቀስን መልሰን ወደ እናንተ የምናደርስበት ፕሮግራም የሚኖረን ነው የሚሆነው። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቅድሚያ ፕሮግራማችን ነው የምናመራው። ቀዳሚ ፕሮግራማችን የሚሆነው ደግሞ አጠር አጠር ያሉ የዝውውር ጉዳዮችን የምንሰማበት ፕሮግራማችን ይሆናል። የቅምሻ ፕሮግራማችንን ተከታትለን በድጋሚ ከኔ ጋር እንገናኛለን። አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ ቆዩ። ማንቸስተር ሲቲ የ22 ዓመቱን እንግሊዛዊ አማካይ ጄምስ ማኬቲን ለማስፈረም ለሚፈልጉ ክለቦች 35 ሚሊዮን ፓውንድ እንደሚጠብቁ ነው እየተገለጸ የሚገኘው። የተጫዋች በርከት ያሉ ክለቦች ፍላጎት እንዳላቸው ይገለጻል። በተለይ 22 ዓመቱ ነው። ታዳጊ ከመሆኑ ጋር በተያያዘ በርካታ የሚባሉ ክለቦች እንግዲህ በጀርመንም እንዲሁ በእንግሊዝም ፈላጊዎች እንዳሉት ነው ቴሌግራፍ የተባለው የመረጃ ምንጭ እየገለጸ የሚገኘው። በእንግሊዝ ዌስትሃም ዩናይትድ የዚህ ተጫዋች ፈላጊ እንደሆነ በተደጋጋሚ እየገለጸ ይገኛል። ከዛ በተጨማሪ ሰሞኑን ተጫዋቹ ወደ አይንትራክት ፍራንክፈርትም አመርቶ እንደነበር፣ የአይንትራክት ፍራንክፈርትን እንዲሁ ደግሞ facility ዎችን ጭምር እንደተመለከተ ጭምር የሚያሳዩ መረጃዎች ይወጣሉና ዌስትሃምና አይንትራክት ፍራንክፈርት የማንቸስተር ሲቲውን ጄምስ ማኬቲን ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ማንቸስተር ሲቲዎች ከዚህ ተጫዋች ዝውውርም 35 ሚሊዮን ፓውንድ አካባቢ እንደሚፈልጉ የሚያሳዩ መረጃዎች እየወጡ ቢሆንም እነዚህ ሁለት ክለቦች ግን ይህንን ክፍያ ለመክፈል ፈቃደኛ ይሆናሉ ተብሎ ግን አይታሰብም። ሪያል ማድሪድ የ26 ዓመቱን ፈረንሳዊና የሊቨርፑል ተከላካይ የሆነው ኢብራሂማ ኮናቴን በነፃ ለማስፈረም በመጠባበቅ ላይ እንደሆኑ ጭምር እየተገለጸ ነው። ተጫዋቹ ሪያል ማድሪድን መቀላቀል እንደሚፈልግ የሚያሳዩ መረጃዎች እየወጡ ይገኛሉ። በዚህ የዝውውር መስኮት እንኳን ባይሆን በሚቀጥለው የክረምት ተጫዋቾች የዝውውር መስኮት በነፃ ዝውውር ወደ ሪያል ማድሪድ ማቅናት እንደሚፈልግ የሚያሳዩ መረጃዎች ናቸው በተደጋጋሚ እየወጡ የሚገኙት። በአንጻሩ የተጫዋቹ ክለብ የሆነው ሊቨርፑል ይህ ተጫዋች የትሬንት አሌክዛንደር አርኖልድ አይነት እጣ ፈንታ እንዲገጥመው ፍቃደኞች እንዳልሆኑ የሚያሳዩ ነገሮችን እየሰማን እንገኛለን። በሚቀጥለው የክረምት የተጫዋቾች የዝውውር መስኮት ተጫዋቹን በነፃ ከማጣት ይልቅ በዚያው ዝውውር መስኮት በገንዘብ ለመሸጥ ሙከራዎችን እያደረጉ ነው። ሊቨርፑል ከዚህ ፈረንሳዊ የተከላካይ ስፍራ ተጫዋች ሽያጭም 50 ሚሊዮን ዩሮ አካባቢ እንደሚፈልጉ መረጃዎች ቢያሳዩም ሪያል ማድሪድ ግን የኮንትራቱ ሊጠናቀቅ አንድ ዓመት ለቀረው ተጫዋች ግን ይህንን ያክል ክፍያ ለመክፈል ፈቃደኛ ይሆናሉ ተብሎ አይታሰብም። በዚህ የዝውውር መስኮት ከ20 እስከ 25 ሚሊዮን ዩሮ ካልሆነ ደግሞ በሚቀጥለው የክረምት የተጫዋቾች የዝውውር መስኮት በነፃ ለማስፈረምም ሙከራዎችን ሊያደርጉ እንደሚችሉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሪያል ማድሪዶች ለብራዚላዊው ኮከባቸው ቪኒሲዮስ ጁኒየር የተጠየቁትን ኮንትራት ለመክፈል ፈቃደኛ እንዳልሆኑ እየተገለጸ ይገኛል። ተጫዋቹ በሪያል ማድሪድ ቤት ኮንትራቱን ለማራዘም ከፍተኛ የሆነ ገንዘብን እንደጠየቀ የሚታወስ ነውና ሪያል ማድሪዶች ይህንን ክፍያ ይከፍላሉ ተብሎ እንደማይጠበቅ ነው ዲያሪዮ አስ የተባለው የመረጃ ምንጭ እየገለጸ የሚገኘው። ለብራዚልና ለሪያል ማድሪድ አጥቂ ቪኒሲዮስ ጁኒየር ደግሞ አሁን ላይ የሳዑዲ ፕሮሊግ ክለቦች ትልቅ ገንዘብን እያቀረቡለት እንደሚገኙ የሚያሳዩ መረጃዎች እየወጡ ይገኛሉ። ሪያል ማድሪድ ተጫዋቹ የቀረበውን የክፈሉኝ አይነት ጥያቄን እንደማይቀበሉትና ምናልባት ከሳዑዲ የመጡላቸውን ጥያቄዎች ሊመለከቱ የሚችሉበት እድሎች እንዳሉ ነው የሚገለጸው። ካልሆነ ግን ቪኒሲዮስ ጁኒየር ኮንትራቱን ለማራዘም የግድ ገንዘቡን መቀነስ እንደሚጠበቅበት ጭምር ነው የተገለጸው። ሪያል ማድሪድ የ24 ዓመቱን የአርሰናሉንና የፈረንሳዩ ተከላካይ ዊሊያም ሳሊባንም እንዲሁ እየተከታተሉ እንደሆነ ሌኪፕ የተባለው የመረጃ ምንጭ እየገለጸ ይገኛል። ሪያል ማድሪዶች በተለይ ደግሞ በክረምቱ በተደረገው የዓለም ክለቦች ዋንጫ ውድድር ላይ የተከላካይ ቦታቸውን በደንብ የተመለከቱት ይመስላሉ። በደንብ እድሳት እንደሚያስፈልገው ሻቪ አሎንዞ ሳይገነዘብ አልቀረም። በተለይ ከፓሪስ ሳን ጀርሜን ጋር ያደረጉት የግማሽ ፍጻሜ የዓለም ክለቦች ዋንጫ ጨዋታ መስመራቸውን ችግሮች ፍንትው አድርገው እያሳዩ እንደነበሩ የሚታወስ ነውና አሁን ያንን የተከላካይ ስፍራ ለማደስ ሙከራዎችን እያደረጉ ነው። ዲን ሆጅሰን በቡድን ውስጥ በደንብ እንግዲህ የተላመደ ተጫዋች እንደሆነ ተመልክተናል። ነገር ግን ለሱ ትክክለኛ አጣማሪ ይፈልጋሉ። የአንቶኒ ሩዲገር በክለቡ የመቆየቱ ጉዳይ አጠራጣሪ ሆኗል። ዳቪድ አላባንም ሪያል ማድሪዶች እንዲለቅ ፍቃድ እንዳላቸው ይነገራል። ከዛ በተጨማሪ ራኡል አሴንሲዮም ታዳጊ ነው። አንዳንድ የልምድ ማነሶችም እንደታዩበት በዓለም ክለቦች ዋንጫ ላይ ተመልክተናልና አሁን ላይ ጥሩ ተጫዋችን ለማምጣት ሙከራዎችን እያደረጉ ነው። ምናልባት የኢብራሂማ ኮናቴ ጉዳይ እንዳለ ሆኖ ዊሊያም ሳሊባንም ሊመለከቱ የሚችሉበት እድል እንዳለ ጭምር ነው እየተገለጸ የሚገኘውና ሪያል ማድሪድ የተከላካይ መስመራቸውን ለማጠናከር አሁንም የአርሰናሉን ዊሊያም ሳሊባን ትኩረታቸው አድርገው እንደሚንቀሳቀሱ ጭምር ነው መረጃዎች እያሳዩ የሚገኙት። ሊድስ ዩናይትድ የ21 ዓመቱን ስፔናዊ የፊት መስመር ተጫዋች የሆነው ማቴዎ ጆሴፍን፣ የ24 ዓመቱ ብራዚላዊና የፉልሃም የፊት መስመር ተጫዋች የሆነው ሮድሪጎ ሙኔዝን ለማስፈረምም ገንዘብ ማሰባሰብ እንደሚችሉ በማሰብ እንግዲህ ፍክክሮችን ለማድረግ ዝግጁ እንደሆኑ ጭምር ነው እየተገለጸ የሚገኘው። የማንቸስተር ዩናይትዱ አለቃ ሩበን አሞሪም በዚህ የዝውውር መስኮት ሁለት ተጨማሪ ፈራሚዎችን ማምጣት ይፈልጋሉ። ማንቸስተር ዩናይትዶች አሁን ላይ ብሪያን ኤምቤሞን እና እንዲሁ ደግሞ ማቲያስ ኩኛን በቡድናቸው ላይ ጨምረዋል። በእርግጥ በጥር ተጫዋቾች የዝውውር መስኮት ያስፈረሙት ዲዬጎ ሊዮንም ይህንን ቡድን መቀላቀሉ ይታወሳል። ነገር ግን አሁንም አዳዲስ ፈራሚዎችን ይፈልጋሉ። በተለይ በአማካኝና በአጥቂ ቦታ ላይ ተጫዋቾችን ለማምጣት ሙከራዎችን ያደርጋሉ ተብሎ እንደሚታሰብ ነው መረጃዎች በስፋት እየወጡ የሚገኙት። ዩናይትዶች የ27 ዓመቱን የስፖርቲንግ ሊዝበን አጥቂ ቪክተር ዮከርሽን ለማስፈረም ጥያቄ አቅርበዋል ተብሎ የፖርቱጋል ሚዲያ ኤቦላ የተባለው የመረጃ ምንጭ ይፋ ቢያደርግም ነገር ግን ታማኝ የሚባሉት የመረጃ ምንጮች ግን ይህንን ነገር ውድቅ አድርገውታል። የፖርቱጋል ሚዲያዎችም የሚያወጡት መረጃ ትክክል እንዳልሆነ ነው ዘገባዎች እየጠቆሙ የሚገኙት። በጥር ወር ወደ ኢንተር ሚላን ውድቅ የተደረገው የ20 ዓመቱ ጣሊያናዊ የፊት መስመር አጥቂ ፍራንቼስኮ ፒዮ አፓስቶ እንግዲህ ለማስፈረም ፍላጎት እንዳላቸውም ጭምር እያሳዩ እንደሆኑ የሚያሳዩ መረጃዎችም አሁን ላይ እየወጡ ነው የሚገኙት። ሌላኛው ከሚነሳው የመረጃ ደግሞ ቶተንሃሞች የ22 ዓመቱን ዩክሬናዊና የቦርንመስ ተከላካይ የሆነው ኢሊያ ዛባርኒ የተጠየቀውን ዋጋ ለመክፈልም ፈቃደኞች እንደሆኑ ጭምር ነው እየተገለጸ የሚገኘው። ኮት ኦፍሳይድ እንዳወጣው መረጃ ከሆነ ቶተንሃሞች ራሱን ለማጠናከር እንግዲህ በደንብ እየሰሩ እንደሚገኙ የሚያሳዩ መረጃዎች ይወጣሉ። አሁን ላይ ኢሊያ ዛባርኒን በተለይ ተጫዋች በፓሪስ ሰን ዠርሜንም ፍላጎት ውስጥ ያለ ተጫዋች እንደሆነ ይነገራል። ነገር ግን ቶተንሃሞች ይህንን ተከላካይ ማስፈረም ይፈልጋሉ። በተለይ የክሪስቲያን ሮሜሮ ጉዳይ አሁን ላይ ምንም የተረጋገጠ ነገር የለውም። በቶተንሃም ይቆያል አይቆይም የሚለው፣ ምክንያቱም አትሌቲኮ ማድሪድ ይህንን ተጫዋች ለማስፈረም በትልቁ ፍላጎት እንዳለው፣ ከዛ በተጨማሪ ደግሞ ተጫዋቹም በስፓኒሽ ላሊጋ መጫወት እንደሚፈልግ የሚያሳዩ መረጃዎች በተደጋጋሚ ሲወጡ ነበርና የእሱ የሚለቅ ከሆነ ደግሞ ኢሊያ ዛባርኒን ተተኪ አድርገው ለማምጣትም ሙከራዎችን እንደሚያደርጉ ጭምር ነው መረጃዎች እየወጡ የሚገኙት። ኖቲንግሃም ፎረስት የ24 ዓመቱን እንግሊዛዊ አማካይ ጃኮብ ራምዚን ከአስተን ቪላ ለማስፈረምም ቀዳሚዎቹ ናቸው የሚል መረጃ እየወጣ ይገኛል። ከአስተን ቪላ ጋር እንደሚለያይ ነው በርካቶች ጃኮብ ራምዚን እየገለጹ ይገኛሉና ኖቲንግሃም ፎረስት ለወጡት ለአንቶኒ ኤላንጋና እንዲሁ ደግሞ ላልተረጋገጠው የሞርጋን ጊብስ ዋይትም ተተኪ አድርገው ጃኮብ ራምዚን ለማምጣትም ሙከራዎችን እያደረጉ እንዳለ ጭምር ነው እየተገለጸ የሚገኘው። ሰንደርላንድ የ26 ዓመቱን ፈረንሳዊ የፊት መስመር አጥቂ አርማንድ ላውሪቴን ከጣሊያኑ ክለብ ሳሶሎ ለማምጣትም 17.5 ሚሊየን ፓውንድም እንግዲህ ውሉን ለማቋረጥም ፍላጎት እንዳላቸው ነው ኤኮ የተባለው የመረጃ ምንጭም እየገለጸ የሚገኘው። ፒኤስቪ አይንድሆቨን የ18 ዓመቱን የስቶክ ሲቲ እና የእንግሊዝ ከ18 ዓመት በታች አማካይ የሆነው ሶል ሲዲቤን ፉክክር የሚያሸንፉ ይመስላሉ። የዚህን ተጫዋች እንግዲህ ፊርማን ለማግኘትም በትልቁ እየተንቀሳቀሱ ነው። ይህም የሊል እና ስሙ ያልተጠቀሰ የፕሪሚየር ሊግ ክለብ ፍላጎትንም እንደሳበ ጭምር ነው ስካይ ስፖርት መረጃውን ያጋራው። የ25 ዓመቱ የሌስተር ሲቲ ዴንማርካዊ በረኛ የሆነው ማድስ ሄርመስማን የዌስትሃም ዩናይትድ ኢላማ ሲሆን ሌስተር ሲቲዎች አንጋፋውን አስሜር ቤርጎቪችን እየተመለከቱ ነው። የ38 ዓመቱ ቦስኒያዊ ኤቨርተንን ከለቀቀ በኋላ በነፃ ወኪል ያለ ተጫዋች እንደሆነ ቤን ጃኮብስ ይፋ አድርጓልና ማድስ ሄርመስማን ግን ወደ ዌስትሃም ዩናይትድ ሊመጣ እንደሆነ ዘገባዎች ያሳያሉ። የ27 ዓመቱ የሉተን እንግዲህ ጠባቂ የሆነው ጃክ ዋልተር ጆሽ ኪሊን ከቶተንሃም በኋላ አሁን ላይ መንገድ ለቆ ወደ ፕሪስተን ኖርዝ ኤንድ ሊያመራ እንደሚችል የሚያሳዩ መረጃዎችም እየወጡ እንደሚገኙ ጭምር ነው መረጃዎች እያሳዩ እንደሚገኝ ዘገባዎች እየጠቆሙ የሚገኙት። ዛሬ የወጡ አጠር አጠር ያሉ የዝውውር ጉዳዮችም እነዚህን ነው የሚመስሉት። ተመልሰን መጣን። ውድ ቤተሰቦቻችን፣ እየተከታተላችሁን ስለሆነ ከልብ አድርገን ነው የምናመሰግነው። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። የተለያዩ ርዕሰ ጉዳዮችን ማንሳታችንን እንቀጥላለን። ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን ወደ እናንተ በማድረስ እንጀምር የትንታኔ ፕሮግራማችንን። እንግዲህ ማንቸስተር ዩናይትድ ቤት አሁን ላይ የተወሰኑ መሻሻሎች ወይም ደግሞ በተለይ የብሪያን ምቤሞ ዝውውር መጠናቀቅ ደግሞ ደጋፊዎቹን ለሌሎች ዝውውሮችም ጊዜ እንዲኖራቸውና እንዲሁ ደግሞ ተስፋ እንዲያደርጉም ጭምር ያደረገ ዝውውር ሆኖ አልፏል። ብሪያን ምቤሞን እንግዲህ ማስፈረማቸውን ትላንትና በይፋ አረጋግጠዋል። እስከ 2031 ድረስም የሚያቆየውን ኮንትራት ነው ከማንቸስተር ዩናይትድ ጋር የተፈራረመው። ወደ አሜሪካ በሚያቀናው የማንቸስተር ዩናይትድ ስብስብ ውስጥ ማክሰኞ ይቀላቀላል ተብሎ እንደሚታሰብ ነገ ይቀላቀላል ተብሎ እንደሚታሰብም የሚያሳዩ ነገሮች ናቸው እየወጡ የሚገኙትና እንግዲህ ማንቸስተር ዩናይትድ አሁን ላይ ከአጥቂ ጀርባ በሚኖሩ በተለይ በአሰልጣኝ ሩበን አሞሪም አዲሱ የጨዋታ ዘይቤ እንግዲህ በሚኖረው ከአጥቂው ጀርባ ከ9 ቁጥሩ ጀርባ በሚኖሩ ሁለት የ10 ቁጥር ቦታዎች ላይ አዳዲስ ፊቶችን በሚቀጥለው የውድድር ዓመት እንመለከታለን ተብሎ ይታሰባል። ማቲያስ ኩኛህንና እንዲሁ ደግሞ ብሪያን ምቤሞን እዛ ቦታ ላይ እንደሚጠቀሟቸው ነው የሚያስቡት። በተለይ ደግሞ እንግዲህ በርከት ያሉ የቀድሞ የማንቸስተር ዩናይትድ ተጫዋቾችን ጨምሮ በተለይ ደግሞ ሮይ ኪን አንድ ሀሳብን አጋርቷል። በብሪያን ምቤሞና በአማድ ዲያሎ በሚኖረው ክንፍ ላይ እንግዲህ ሁለቱም በአንድ ክንፍ ላይ እንደሚጫወቱ ይታወቃል። እንግዲህ አሰልጣኝ ሩበን አሞሪም 3-4-2-1 አስተላለፍን ነው የሚጠቀሙትና እንግዲህ አማድ ዲያሎ ከአራቱ ከኋላ በአማካይ ስፍራ ላይ ከሚኖሩት አራቱ ተጫዋቾች መካከል በቀኙ በኩል የሚይዘው እሱ ነውና እንዲሁ ደግሞ ከሁለቱ ከ10 ቁጥሮች መካከል ደግሞ በቀኝ በኩል የሚሰለፈው ደግሞ ብሪያን ምቤሞ ነውና አማድ ዲያሎና ብሪያን ምቤሞ በዛ ክንፍ ላይ የሚያደርጉትን ነገር ለመመልከት በጣም ጓጉቻለሁ። እዛ ክንፍ ላይ ድራማዎችን በደንብ እንመለከታለን ወይም ደግሞ በደንብ ትዕይንቶችን የምንመለከት ይመስለኛል። ለተከላካዮች ፈተና የሆኑ ሁለት ተጫዋቾች ማንቸስተር ዩናይትድ በዛ በኩል ላይ በደንብ ይኖረዋልና የማንቸስተር ዩናይትድ የቀጣዩ የውድድር ዓመት ትልቅ ደግሞ ለውጥን ሊያመጣ የሚችለው ክንፍ ያ ነው ሲል ሀሳቡን ሰጥቶ ነበር ሮይ ኪን። ስለዚህ ምናልባት የአማድ ዲያሎና የብሪያን ምቤሞ ጥምረትን በቀጣይ የውድድር ዓመት በደንብ ሊጠበቅ የሚችል አይነት እንግዲህ ዝውውር እንደሆነ ነው እየተገለጸ የሚገኘው። በቀጣይም ደግሞ ሌሎች ዝውውሮችን ለማድረግ ማንቸስተር ዩናይትዶች እንግዲህ እንቅስቃሴዎችን ያደርጋሉ ተብሎ ይታሰባል። አምስት ተጫዋቾችን ለመሸጥ ዝግጁ እንደነበሩ ይታወሳል። ታይረል ማላሺያ፣ ማርከስ ራሽፎርድ፣ አሊሃንድሮ ጋርናቾ፣ ጄደን ሳንቾ እና እንዲሁ ደግሞ አንቶኒ እንደሚሸጡ ሲነገር ነበር። ከነዛ መካከል አንደኛውን በሚቀጥለው የውድድር ዓመት በቋሚነት የመሸጥ እድል በያዘ የውሰት ውል ወደ ባርሴሎና ልከውታል። ማርከስ ራሽፎርድ አሁን ላይ እንግዲህ ወደ ባርሴሎና የመራ ተጫዋች እንደሆነ እየተገለጸ ይገኛል። ዛሬም ደግሞ ይፋ ይደረጋል ተብሎ ይታሰባል። ባርሴሎና በአንድ ዓመት የውሰትና የመግዛት አማራጭ ባለው እንግዲህ ባርሴሎናን የሚቀላቀል ነው የሚሆነው። ተጫዋቹ በተለይ እንግዲህ ማንቸስተር ዩናይትድ ይከፍለው የነበረው ሳምንታዊ ደሞዝን በሙሉ እንግዲህ ባርሴሎናዎች አሁን ላይ እንደሚከፍሉ ቃል በመግባታቸው ምክንያት ማንቸስተር ዩናይትድ እንግዲህ በአመቱ ከደሞዛቸው ላይ በጣም ትልቅ ቅናሾችን እንደሚያደርጉ ወይም ደግሞ ወጪ እንደሚቆጥቡ ጭምር ይነገራል። 17 ሚሊዮን ፓውንድ አካባቢ በአመት እንደሚቆጥቡ ተጫዋች ወደ ባርሴሎና በመሄዱ ምክንያት ከደሞዝ ያንን ያክል ገንዘብ እንደሚቆጥቡ ጭምር አሁን ላይ ተረጋግጧልና ይሄም ለማንቸስተር ዩናይትድ ትልቅ እፎይታ ሊሆን እንደሚችል ጭምር ይታመናል። ሌሎቹንም ተጫዋቾች ለመሸጥ ሙከራዎችን እያደረጉ ነው። ለምሳሌ አሊሃንድሮ ጋርናቾን ለመሸጥ ጥረቶችን እያደረጉ ይገኛሉ። ተጫዋቹ በእንግሊዝ ባሉ ክለቦች ላይ መቆየትን ምርጫውን ያደርጋል ተብሎ ይታሰባል። በተለይ ደግሞ እንግዲህ ተጫዋች ምናልባት ወደ አስቶን ቪላ ሊያመራ የሚችልበት እድል እንዳለ ይነገራል። ከዛ በተጨማሪም እንዲሁ ቼልሲም የዚህ ተጫዋች ፈላጊ እንደሆነ ይገለጻል እና ከሁለቱ ክለቦች አንደኛው አሊሃንድሮ ጋርናቾን ሊያስፈርም የሚችልበት እድል በጣም ሰፊ ነው ተብሎ ይታሰባል። ተጫዋቹም በእንግሊዝ መቆየትን ነው ምርጫውን የሚያደርገው። ስለዚህም ያንን ነገር ሊያደርግ ይችላል። ምናልባት እንደውም ከኒኮላ ጃክሰን ጋርም ቼልሲዎች የመቀየር ሀሳብ አላቸው ጭምር የሚሉ አይነት ሀሳቦች ሲነሱ ነበር። በኋላ ላይ ከአጥቂ መስመር ጋር በተያያዘ እነዚህን ጉዳዮች እናነሳቸዋለን። ነገር ግን አሌሃንድሮ ጋርናቾ በእንግሊዝ መቆየትን ምርጫውን ያደርጋል። ከዛ በተጨማሪ ደግሞ በአስተን ቪላና በቼልሲ በጥብቅ እየተፈለገ የሚገኝ ተጫዋች ነው። የእነዚህ ተጫዋቾች ሽያጭ ለማንቸስተር ዩናይትድ በዝውውሩ ላይ ለሚኖረው ተጽዕኖ ደግሞ ትልቅ ነገሮችን ያበረክትላቸዋል ተብሎ ነው የሚታሰበው። ሌላኛው አንቶኒ ነው በሪያል ቤቲስ፣ እንዲሁ ደግሞ በሌላኛው ደግሞ በባየር ሌቨርኩዘንም የሚፈለግ ተጫዋች ነው። የባየር ሌቨርኩዘን አሰልጣኝ የሆኑት ኤሪክ ቴንሃግ እንግዲህ ሰሞኑን አንድ ሀሳብን ሰጥተው ነበር። ከዚህ ተጫዋች ጋር በተያያዘ ይህ ተጫዋች ልጄ ነው ሲሉ ሀሳባቸውን ሰጥተዋል። ከዚህ በፊት በአያክስ አምስተርዳም አሰልጥነውታል። ወደ ማንቸስተር ዩናይትድ እንዲመጣ የሚያደረጉት ኤሪክ ቴንሃግ ናቸው። አሁንም ወደ ባየር ሌቨርኩሰን መውሰድ ይፈልጋሉና እኔ አውቀዋለሁ በደንብ፣ ስለዚህ ደግሞ ልጄ ነው፣ ቢመጣ ደስ ይለኛል የሚል አይነት ሀሳብን ጭምር ነው የሰጡት ኤሪክ ቴንሃግ። ሌላኛው ጄደን ሳንቾም ከዩቬንቱስ ጋር እየተደራደረ እንደሆነ ይታወቃል። ደሞዙንም ለመቀነስ ከስምምነት መድረሱን የሚያሳዩ ነገሮችን ሰምተናል። ታይለር ማላሺያን በተመለከተ ነው እስካሁን ያን ያክል የዝውውር ጉዳዮችን እየሰማን የማንገኘው። ማንቸስተር ዩናይትድ እና ኢኒዮሶች በዚህ የዝውውር መስኮት ምናልባት አንድ ፖሊሲያቸውን ሊቀይሩ እንደሚችሉ የሚያሳዩ ነገሮችን እየሰማን ነው። ከዚህ በፊት ማንቸስተር ዩናይትድ ከእንግሊዝ ፕሪሚየር ሊግ ውጭ ያሉ ኮከቦችን በማምጣት ነበር የሚታወቀው። በእርግጥ በፕሪሚየር ሊጉ የሚጫወቱ እንግዲህ ተጫዋቾችንም ካገኘም ለማስፈረም ወደ ኋላ እንደማይል ይታወቃል። ነገር ግን በአብዛኛው የተፈጸሙ ዝውውሮች ከፕሪሚየር ሊግ ውጭ ያሉ ክለቦች የመጡ ተጫዋቾች እንደሆኑና በፕሪሚየር ሊግ ያን ያክል ልምድ ያላቸው ተጫዋቾች እንዳልነበሩ ይታወሳል። በዚህ የዝውውር መስኮት ግን ይህንን ነገር ለመቅረፍ ትልቅ እንቅስቃሴዎችን እያደረጉ ነው። በአብዛኛው በእንግሊዝ ፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች ነው ለማምጣት ሙከራዎችን እያደረጉ የሚገኙት። ለምሳሌ ማቲያስ ኩኛ በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። አምና እንኳን በፕሪሚየር ሊጉ 15 ጎሎችን ማስቆጠር የቻለ ተጫዋች ነው። ሌላኛው ብሪያን ምቤሞ ነው። ያለፉትን 4 ዓመታት በፕሪሚየር ሊጉ አሳልፈዋል። አምና በፕሪሚየር ሊጉ 20 ጎሎችን ያስቆጠረ ተጫዋች ነው። እነዚህ ተጫዋቾች በአጠቃላይ በድምር 35 ግቦችን አስቆጥረው 13 አሲስቶችን አድርገዋል። 48 የግብ ተሳትፎችን ያደረጉ ሁለት ተጫዋቾችን ነው ማንቸስተር ዩናይትድ በሚቀጥለው የውድድር ዓመት በ10 ቁጥር ሚና ላይ የሚያሰልፈውና ይህም ትልቅ ነገር ሊኖረው እንደሚችል ይታመናል። ከዛ በተጨማሪ ደግሞ አሁንም ሊያመጣቸው የሚችሏቸው ተጫዋቾች በአብዛኛው በፕሪሚየር ሊጉ ልምድ ያላቸው እንደሆኑ ነው የሚታመነው። ምክንያቱም አምና በነበረው የውድድር ዓመት ላይ፣ አምና ብቻ ሳይሆን ከዛ በፊት የነበሩም የውድድር ዓመታቶች ላይ ማንቸስተር ዩናይትድ ያስፈረማቸውን ተጫዋቾች ብንመለከት ከአብዛኞቹ ከፕሪሚየር ሊግ ውጭ የመጡ ናቸው እና ደግሞ ስኬታማ የሆኑ ዝውውሮችም እንዳልነበሩ ይታወሳል። ለምሳሌ አንቶኒ ከደች ሊግ ነበር የመጣው ወይም ከሆላንድ ሊግ እንደመጣ የምናስታውሰው ነው። ከአያክስ አምስተርዳም ነበር የመጣው፣ አልተሳካለትም በማንቸስተር ዩናይትድ። ጄደን ሳንቾም አብዛኛውን ጊዜ እንግሊዛዊ ቢሆንም ምናልባት አብዛኛውን ጊዜ ግን ያሳለፈው በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ቤት ነውና በቦሩሲያ ዶርትመንድ ቤት ስኬታማ ነበር። ነገር ግን በፕሪሚየር ሊጉ ልምድ ስላልነበረው በማንቸስተር ያን ያክል ልምድ ወይም ደግሞ ያን ያክል ጥሩ ሊሆን እንዳልቻለ የምናስታውሰው ጉዳይ ነው። ሌሎች ዝውውሮችንም እንደዚሁ መጥቀስ ይቻላል። አብዛኞቹ ተጫዋቾች እንግዲህ እንደዚህ አይነት ነገሮች እንደተከሰተባቸው ያሳያል የማንቸስተር ዩናይትድ ዝውውሮችና እነ ጆሹዋ ዘርክዚንም ከጣሊያን ሴሪኤን የመጣው፣ ከዛ በተጨማሪ ራስመስ ሆይሉንድም ከጣሊያን ሴሪኤን የመጡትና የፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ነው በዚህ የዝውውር መስኮት የሚፈልጉት። አሁን ላይ በአጥቂ መስመር ላይ የሚመለከታቸው ተጫዋቾች እንዳሉ ይታመናል። በተለይ ግን ማንቸስተር ዩናይትድ አሁን ላይ ማሻሻል ይኖርበታል ተብሎ የሚታሰበው በተለይ ደግሞ የማጥቃት አማራጩ ላይ እንደሆነ ይነሳል። አምና እንግዲህ ማንቸስተር ዩናይትድ በፕሪሚየር ሊጉ የተቆጠረበትን ጎል የምናስታውስ ከሆነ እንግዲህ negative ሆነው እንደጨረሱ የምናስታውሰው ነው። ማንቸስተር ዩናይትዶች አምና 54 ግቦች በፕሪሚየር ሊጉ ተቆጥሮባቸው እንደነበር እናስታውሳለን። 44 ግቦችን አስቆጥረው 54 ግቦች የተቆጠረባቸው እንደነበር እናስታውሳለን። ይህንን ቁጥር ከተመለከትን ደግሞ ምናልባት በፕሪሚየር ሊጉ ትልቅ ደረጃን እንኳን ይዘው ያጠናቀቁትን ቡድኖች መመልከት ይቻላል። ለምሳሌ አስቶን ቪላ ስድስተኛ ደረጃን ይዞ ነው ያጠናቀቀው። እንዲሁ ደግሞ በቻምፒየንስ ሊግ ለመሳተፍም በጣም ጥቂት ነገሮች ቀርቷቸው እንደነበር እናስታውሳለን እና አስቶን ቪላ አምና 51 ግቦችን ተቆጥሮበታል። ከማንቸስተር ዩናይትድ ሶስት ግቦች ያነሰ ብቻ ነው የተቆጠረበት። ማንቸስተር ዩናይትድ 54 ነው የተቆጠረበት፣ አስቶን ቪላ 51 ግቦች ነው የተቆጠሩበት እና ያላቸው የደረጃ ልዩነት ግን በጣም ትልቅ እንደሆነ ይታወቃል። አስቶን ቪላ ስድስተኛ፣ ማንቸስተር ዩናይትድ በአንጻሩ 15ኛ ደረጃ ነው ይዘው ያጠናቀቁት። ይሄ ልዩነት ያመጣው ደግሞ አስቶን ቪላ ያስቆጠራቸው ግቦች ከማንቸስተር ዩናይትድ የተሻሉ ስለነበሩ ነው። ማንቸስተር ዩናይትድ 44 ግቦችን ሲያስቆጥር አስቶን ቪላ ከማንቸስተር ዩናይትድ የተሻለ 14 ግቦችን ጨምሮ ነበር። ስለዚህ ማንቸስተር ዩናይትዶች የማጥቃት አማራጫቸውን በዚህ የውድድር ዓመት በደንብ ካሻሻሉ፣ ግቦችን ማስቆጠር የሚችሉ ከሆነ ደግሞ ከዚህ በላይ ግቦችን ማስቆጠር የሚችሉ ከሆነ የተሻለ ደረጃን ይዘው ማጠናቀቅ የሚችሉበት እድል እንደሚኖራቸው ነው የሚታመነው። ኒውካስል ዩናይትድ እንኳን አምስተኛ ደረጃን ይዞ ያጠናቀቀው ቡድን ከማንቸስተር ዩናይትድ ሰባት ያነሰ ግብ ብቻ ነው የተቆጠረበት። ከ15ኛው አምስተኛና 15ኛ ደረጃ ያሉ ቡድኖች ናቸው። አምስተኛው 47 ግቦች ተቆጥረውበታል። በአንጻሩ 15ኛው ደግሞ የተቆጠረበት 54 ግቦች እንደሆኑ ይታወቃልና እንግዲህ ግቦች ሌሎች ክለቦች የሚቆጠርባቸው ነገር ግን የማስቆጠር አቅማቸው ደግሞ ከተቆጠረባቸው ግቦች በላይ ስለነበረ ነው የተሻለ ደረጃን ይዘው እንዲያጠናቅቁም እያስቻላቸውና ከማንቸስተር ዩናይትድ በላይ ሆነው አጠናቀው ነገር ግን ከማንቸስተር ዩናይትድ በላይ ግቦች የተቆጠሩባቸው በርካታ ክለቦች ናቸው ያሉት። ዌስትሃም ዩናይትድ አንደኛው ነው። ፉልሃም ተመሳሳይ ግብ ነው የተቆጠረበት። ብሬንትፈርድ ከማንቸስተር ዩናይትድ በላይ ነው የተቆጠረበት። ብራይተን ከማንቸስተር ዩናይትድ ግቦች በላይ ነው የተቆጠረበት። እነዚህ ክለቦች አራት ክለቦች ከማንቸስተር ዩናይትድ በላይ ነው የተቆጠረባቸው፣ ነገር ግን ከማንቸስተር ዩናይትድ በላይ ሆነው ነው ያጠናቀቁት። እንግዲህ ይሄ ደግሞ ልዩነት ያመጣው ያስቆጠራቸው የጎል መጠኖች እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ያስቆጠረው ጎል 44 ብቻ ነው። ከሱ በላይ ካሉት ደግሞ የሚበልጠው አንድ ክለብን ብቻ ነው፣ ኤቨርተንን ብቻ ነው የሚበልጠው። በአጠቃላይ እንግዲህ ከእሱ በላይ ያሉት ክለቦች በሙሉ ከኤቨርተን ውጭ ያሉት ክለቦች ከማንቸስተር ዩናይትድ በላይ ግቦችን አስቆጥረዋል። በአጠቃላይ ማንቸስተር ዩናይትድ በጎል በማስቆጠር ደረጃ የሚወጣ ቢሆን ኖሮ አምና አራተኛ ወይም ከመጨረሻዎቹ አራተኛ ደረጃ ላይ፣ 16ኛ ደረጃ ማለት ነው፣ የሚያጠናቅቅ የነበረው። የሚበልጠው ሶስት ክለቦችን ብቻ ነው። ሌስተር ሲቲን፣ ኢፕስዊች ታውንን እና ኤቨርተንን ብቻ ነው ማንቸስተር ዩናይትድ ጎል በማስቆጠር የሚበልጠው እንጂ ሌሎች ሁሉም ክለቦች፣ በፕሪሚየር ሊግ የነበሩ ሁሉም ክለቦች ከሶስቱ ክለቦች ውጪ ማንቸስተር ዩናይትድን ጎል በማስቆጠር ይበልጡታል። እና አሁን ማንቸስተር ዩናይትድ የማጥቃት አማራጮቹ ላይ በደንብ ማሻሻል እንደሚጠበቅባቸው የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ በዚህ የዝውውር መስኮት ይመለከታቸዋል ተብሎ ከሚጠበቁ የአጥቂ መስመር ተጫዋቾች መካከል ስማቸው በደንብ ከማንቸስተር ዩናይትድ ጋር እየተነሱ የሚገኙ ጉዳዮች ያሉ፣ ለምሳሌ አሰልጣኝ ሩበን አሞሪም ሁለት ቦታዎች ከዚህ በኋላ እንዲሻሻልላቸው በደንብ ይፈልጋሉ። ከአጥቂ መስመርና የአማካይ ስፍራ ተጫዋች እንዲመጣላቸው ፍላጎት እንዳላቸው ነው የሚነገረው። አሁን ላይ ማንቸስተር ዩናይትድ ከሶስት የአጥቂ መስመር ተጫዋቾች ጋር ስሙ እየተነሳ እንደሆነ ይታወቃል። ምናልባት የቀደሙን ነገር ጥያቄ ምልክት ውስጥ እንድትከቱ ትፈልጋለሁ። በፕሪሚየር ሊግ ልምድ ያለውን ተጫዋች ማንቸስተር ዩናይትድ ማስፈረም የሚፈልጋል የሚለውን ጉዳይ በደንብ እንድታጤኑበት እፈልጋለሁ። አሁን ላይ ከተዘረዘሩ ሶስት ተጫዋቾች መካከል ሶስቱ በፕሪሚየር ሊግ ላይ እየተጫወቱ፣ ሁለቱ በፕሪሚየር ሊግ እየተጫወቱ አንዱ ደግሞ ከፕሪሚየር ሊግ ውጪ እየተጫወተ የሚገኝ ሶስት ተጫዋቾችን ነው እየተመለከተ የሚገኘው። አንደኛው ኒኮላስ ጃክሰን ነው። እንግዲህ የዚህ ተጫዋች ስም ሲነሳ የማንቸስተር ዩናይትድ ደጋፊዎች ይህ ዝውውር ወደ ማንቸስተር ዩናይትድ እንዳይፈጸም ከሚፈልጉ ነገሮች መካከል አንደኛው ናቸው። ምክንያቱም ማንቸስተር ዩናይትድ እንግዲህ የሚያስፈልገው የተረጋገጠ ጎል አስቆጣሪ እንደሆነ ያምናሉ። ኒኮላስ ጃክሰን አምና በቼልሲ ቤት እንግዲህ በርከት ያሉ የግብ ዕድሎች ቢፈጠሩለትም ማስቆጠር ላይ ብዙ ችግሮች እንደነበሩበት የሚያሳዩ ቁጥሮችን ነው እየተመለከትን የምንገኘው። እንዲሁ ደግሞ አንዳንድ ዲሲፕሊናዊ ጉዳዮችም ደግሞ ችግሮች እንዳሉበት የሚያሳዩ ነገሮችን ተመልክተናል። አምና በፕሪሚየር ሊጉ 30 ጨዋታዎችን ነው ለቼልሲ ማድረግ የቻለው። ከ30 ጨዋታዎቹ 10 ጎሎች አስቆጥሮ አምስት አሲስቶችን አድርጓል። በእርግጥ በመሳት ደግሞ እንግዲህ የተፈጠሩለትን ንጹህ የግብ ዕድሎችን በመሳት በፕሪሚየር ሊጉ አንደኛ ደረጃ ላይ የተቀመጠው እንግዲህ ከዳርዊን ኑኔስ ቀጥሎ እንዲሁ ኒኮላስ ጃክሰን እንደሆነ ይታወቃል። ዳርዊን ኑኔስ፣ ኒኮላስ ጃክሰን እና እንዲሁ ደግሞ ኤርሊንግ ሃላንድ ከ1 እስከ 3 የተቀመጡ ተጫዋቾች እንደሆኑ ቁጥሮችን ተመልክቻለሁ። ብዙ የግብ ዕድሎች ይፈጠርላቸዋል፣ ነገር ግን ከሚያስቆጥሩት ጎል ደግሞ በላይ የሚስቷቸው ኳሶች፣ ኤርሊንግ ሃላንድ እንግዲህ አብዛኞቻችሁ ጥያቄ ልታነሱ ትችላላችሁ። ከሚፈጠርላቸው chance ኦች አንጻር ነው። በርከት ያሉ chance ኦች ይፈጠሩለታል፣ የሚያስቆጥራቸውም ግቦች ብዙ ሊሆን ይችላሉ። የሚስታቸውም ኳሶች እንዲሁ ከመኖራቸው ጋር በተያያዘ ቁጥሮች ሲወጡ ነው ኤርሊንግ ሃላንድ ሶስት ውስጥ እንደተካተተ የሚያሳዩ ቁጥሮች የወጡት። ኒኮላ ጃክሰን ከዛ ዝርዝር ውስጥ እንዳለበት የሚያሳዩ ነገሮችን ተመልክተናል። አምና 10 ግቦችን አስቆጥሮ አምስት አሲስቶችን አድርጓል ለቸልሲ። በሚቀጥለው የውድድር ዓመት ግን ምናልባት በቸልሲ ቤት እድሎችን ላያገኝ ይችላል ተብሎ ነው የሚታሰበው። ምክንያቱም አሁን ዣኦ ፔድሮ ክለቡን ተቀላቅሏል። ከዛ በተጨማሪ ሊያም ዴላፕም አዲሱ የቸልሲ ፈራሚ ሆኖ እንደመጣ ይታወቃልና የኤንዞ ማሬስካ ሶስተኛ ምርጫ እንደሚሆን ነው ኒኮላ ጃክሰን የሚታመነው። በዓለም ክለቦች ዋንጫ ላይም ያንን ነገር እየተመለከትን ነበር። ዣኦ ፔድሮ ከመጣ በኋላ ዣኦ ፔድሮን በቋሚነት ሲጠቀሙት፣ ሊያም ዴላፕን ደግሞ ሁለተኛ ምርጫ አድርገው ሲጠቀሙት ተመልክተናል። አሰልጣኝ ኤንዞ ማሬስካና ኒኮላ ጃክሰን በቸልሲ ቤት እድሎችን ያገኛል ተብሎ አይታሰብም። ሁለት ክለቦች ደግሞ ከኒኮላስ ጃክሰን ጋር ስማቸው በደንብ እየተነሳ ነው። በቪያሪያል ቤት በአሰልጣኝነት የሚያውቁት እንግዲህ አሰልጣኙ ነበሩ። የአስተን ቪላ አሰልጣኝ የሆኑት ኡናይ ኤሜሪ የኒኮላ ጃክሰን አሰልጣኝ ነበሩ። በቪያሪያልም በቋሚነት እንዲጫወትም እድሉን የሰጡት እሳቸው ነበሩና አሁንም ወደ አስቶን ቪላ እንዲያመጡት ፍላጎት አላቸው። በተለይ በኦሌ ዋትኪንስ ላይ በጣም ጥገኛ እንደሆኑ ይሰማቸዋል። ከዛ በተጨማሪ እድሜውም እየገፋ ይገኛል። በሌሎችም ክለቦች እየተፈለገ ከመሆኑ ጋር በተያያዘና እንዲሁ ደግሞ አንዳንድ ቁርሾዎችም በአሰልጣኙና በተጫዋቹ መካከል አለ ተብሎ ስለሚታመን ኒኮላ ጃክሰንን ለማስፈረም አስተን ቪላዎች እንቅስቃሴ ሊያደርጉ እንደሚችሉ የሚያሳዩ ነገሮችን እየተመለከትን እንገኛለን። ሌላኛው ማንቸስተር ዩናይትድም ከዚህ ተጫዋች ጋር ስሙ በደንብ እየተነሳ እንደሚገኝ ጭምር ነው መረጃዎች እየወጡ የሚገኙት። የሆነ potential እንዳለው ያስታውቃል። ነገር ግን ኳሶችን በመጨረሱ ረገድ ላይ ግን ደካማ እንደሆነ የሚያሳዩ ቁጥሮችን ነው በኒኮላስ ጃክሰን በኩል እየተመለከትን የምንገኘው። ሌላኛው ማንቸስተር ዩናይትድ እየተመለከተው የሚገኘው አጥቂ ቤንጃሚን ሼስኮ ነው። ይህ ስም እንግዲህ ለእናንተ ስፖርት ቤተሰቦች አዲስ ስም አይደለም። ይህ ተጫዋች ከአርሰናል ጋር በተደጋጋሚ በዝውውር ጉዳዮች ላይ ስሙ ሲነሳ እንደነበር የምናስታውሰው ነው። በጀርመን ቡንደስሊጋ በአርቢ ላይፕዚግ እየተጫወተ የሚገኝ ተጫዋች ነው። ይህ ተጫዋች እንግዲህ በጀርመን ቡንደስሊጋ ጥሩ ጊዜያቶችን አሳልፏል። በተለይ አርሰናል አሁን ላይ ቪክተር ዮከርሽን ለማስፈረም ቀረበ እንጂ መጀመሪያ ለማስፈረም ሙከራዎችን ሲያደርግ የነበረው ቤንጃሚን ሼስኮን ለማስፈረም ነው። አርቴታም ይህንን ተጫዋች በደንብ እንደሚያደንቀው በርካታ ዘገባዎች ሲወጡ እንደነበር ሰምተናል። ነገር ግን መጨረሻ ላይ በተለይ የአንድሪያ ቤርታ መምጣትና አንድሪያ ቤርታ ከቤንጃሚን ሼስኮ ይልቅ በርከት ያሉ ግቦችን በማስቆጠር የሚታወቀውን ቪክተር ዮኬሬሽ ላይ ትኩረት እንዲያደርጉ ለአሰልጣኝ ሚኬል አርቴታም እንግዲህ ምክሮችን ከለገሱ በኋላ አሁን ላይ ሙሉ ትኩረታቸው እንግዲህ ቪክተር ዮኬሬሽ ላይ አድርገው እሱን ዝውውር ለማጠናቀቅ እየሰሩ እንደሆነ ይታወቃልና አርቢ ላይፕዚጎች እንግዲህ ይህንን ተጫዋች ሊለቁት እንደሚፈልጉ የሚያሳዩ ሪፖርቶች ይወጣሉ። በእርግጥ በቅርቡ ነው ኮንትራቱን ያራዘመው፣ ነገር ግን አሁንም በትልልቅ ክለቦች የመጫወት ፍላጎት እንዳለው ይታወቃል ቤንጃሚን ሼስኮ እና ለተለያዩ ክለቦችም ራሱን አስፈርሙኝ የሚሉ አይነት ጥያቄዎችም ሲያነሳም እንደነበር ጭምር የሚያሳዩ ነገሮች እየወጡ ይገኛሉ። ሊቨርፑልም ይህንን ተጫዋች እንዲያስፈርመው እንግዲህ የተጫዋቹ ወኪል ለሊቨርፑል ይህንን ተጫዋች እንዲያስፈርሙ አቅርቦላቸው ነበር። ነገር ግን ሊቨርፑሎች ምርጫቸውን ሁጎ ኤኪቲኬ ላይ አድርገው እሱን አስፈርመዋል። የ22 ዓመቱ ቤንጃሚን ሼስኮ እንግዲህ አሁንም ስሎቬኒያዊ ተጫዋች ነው። የትኛውን ክለብ እንደሚቀላቀል የተረጋገጠ ጉዳይ የለውም። በርካቶች ደግሞ በቁመቱና ደግሞ እንዲሁ በጭንቅላት ኳሶቹ በተለይ በሚዘለው ነገር በርካቶች ያውቁታል። ሜትር ከ95 አካባቢ ነው ይህ ተጫዋች የሚረዝመውና የጭንቅላት ኳሶችን ለማስቆጠር በጣም ጠቃሚ እንደሆነ ይታመናል። በጀርመን ቡንደስሊጋ አምናም 33 ጨዋታዎችን አድርጎ 15 የቡንደስሊጋ ግቦችን አስቆጥሮ አምስት አሲስቶችን ማድረጉ የሚታወስ ነውና ማንቸስተር ዩናይትድ የአጥቂ መስመሩን ለመጠገን ከሚመለከቷቸው ተጫዋቾች መካከል አንደኛው ነው። በተለይ ሰሞኑን ቤን ጃኮብስ አንድ መረጃ ሲያጋራ ነበር። ምናልባት ማንቸስተር ዩናይትድ እና ቤንጃሚን ሼስኮ የሆነ ነገር ሊፈጥሩ ሳይሆን አይቀርም የሚል አይነት ነገር ሀሳቡን ሰጥቶ ነበርና ይህ ዝውውር ላይ ፍንጩን ሰጥቶ ነበር ቤን ጃኮብስ። ስለዚህ ምናልባት ማንቸስተር ዩናይትድ እና ቤን ጃኮብ፣ ይቅርታ፣ ቤንጃሚን ሼስኮ የተወሰነ ነገር ሊኖራቸው እንደሚችልና ማንቸስተር ዩናይትድ እዚህ ተጫዋች ላይ ትኩረት ሊያደርግ እንደሚችል የሚያሳዩ ነገሮችን እየሰማን ነው የምንገኘው። ስለዚህ ምናልባት ይህንንም ተጫዋች ሊያስፈርሙ የሚችሉበት እድል ይኖራል ተብሎ ነው የሚታሰበው አርሰናል ከዚህ ተጫዋች ራሱን ካገለለም በኋላ። ሌላኛው ስሙ የሚነሳው ከማንቸስተር ዩናይትድ ጋር ኦሊ ዋትኪንስ ነው። ምናልባት ጎል በማስቆጠሩ ረገድ ከሆነ አምና በፕሪሚየር ሊጉ ከተደረጉ፣ አምና እንግዲህ በክለቦቻቸው በ domestic ሊጎች ላይ ወይም ደግሞ በሀገሪቱ በሚሳተፉበት የሀገሪቱ ሊጎች ላይ እንግዲህ ተሳትፎችን አድርገው ባስቆጠሩት ጎል የምንመለከት ከሆነ ኦሊ ዋትኪንስ ከሶስቱ የተሻለ ቁጥሮች እንዳሉት ነው የሚታየው። 16 የፕሪሚየር ሊግ ግቦችን አስቆጥሮ 8 አሲስቶችን አድርጓል። 24 የግብ አስተዋጽኦችን ማድረግ የቻለ ተጫዋች ነው በፕሪሚየር ሊጉ። በእርግጥ ልምድ እንዳለው ይታወቃል። ምናልባት ግን እድሜው እንግዲህ ትልቅ ገንዘቦች እንዳይወጡበት ሊያደርግ እንደሚችል ይታመናል። የተጫዋች 29 ዓመቱ 30ኛ ዓመቱ ላይ ይገኛልና ምናልባት በዛ ምክንያት እንግዲህ ተጫዋቹ ምናልባት በማንቸስተር ዩናይትድ ከእድሜ ጋር በተያያዘ ላይፈርም ከቻለ እንጂ አሁን ካሉት ከጠቀስናቸው ሁለቱ ተጫዋቾች የተሻለ ቁጥሮች እንዳሉት ማየት ይቻላል። አምና በፕሪሚየር ሊጉ 38ቱንም ጨዋታዎች ላይ ተመልክተነዋል። በጉዳት ምክንያት ያመለጠው ጨዋታ አልነበረም። 16 ጎሎችን አስቆጥሮ 8 አሲስቶችን ማድረግ የቻለበትን የውድድር ዓመት ነው አምና ከኡናይ ኤምሪ አስተን ቪላ ጋር ያሳለፈው። በተለይ በኡናይ ኤምሪ ስር ደግሞ ክለቡ ስድስተኛ ሆኖ እንዲያጠናቅቅም ትልቅ አስተዋጽኦችን ካደረጉ ተጫዋቾች መካከል አንደኛው ነው ኦሊ ዋትኪንስ እና ከማንቸስተር ዩናይትድ ጋር ስሙ በደንብ እየተነሳ የሚገኝ ተጫዋች ነው። እንዲሁ የማንቸስተር ዩናይትድ ደጋፊዎችም ብዙም ፍላጎታቸው አይመስልም እዚህ ተጫዋች ላይ። ምናልባት ግን ማንቸስተር ዩናይትዶች ለተወሰነ ጊዜያቶችም ቢሆን ቡድኑን ለመጠገን ይህንን ተጫዋች ይመለከቱታል ተብሎ እንደሚታሰብ ነው እየተገለጸ የሚገኘው። የፖርቱጋል ሚዲያዎች ትላንትና ማንቸስተር ዩናይትድን ከቪክተር ዮኬሬሽ ጋር ሲያገናኙት ነበር። በተለይ ኤቦላ እንዲሁ ሮይ ኮርድ የተባሉ የመረጃ ምንጮች ይህንን መረጃ በስፋት ሲያጋሩ እንደነበር ነው የተመለከትነው። ማንቸስተር ዩናይትድ የአጥቂ መስመር ተጫዋች ይፈልጋል እና ስፖርቲንግ ሊዝበን በጎን በኩል ማንቸስተር ዩናይትድ ወደዚህ ዝውውር እንዲገባና ትልቅ ገንዘብን እንዲያቀርብም ፍላጎት አላቸው የሚሉ ነገሮችን ሲያነሱ ነበር የፖርቱጋል ሚዲያዎች። በእርግጥ ይሄ ነገር አንደኛ የተጫዋቹን ዋጋ ለመጨመር ሊያደርጉት የሚችሉት ነገር እንደሆነ ይታመናል። ማንቸስተር ዩናይትድ አሁን ላይ ወደ ማንቸስተር ዩናይትድ መዘዋወር ፍላጎቱ ላልሆነ ተጫዋች ትልልቅ ገንዘቦችን ያወጣል ተብሎ አይታሰብም። ተጫዋቹ ፍላጎቱን በግልጽ ተናግሯል። አርሰናልን ነው መቀላቀል የሚፈልገው። ከዛ በተጨማሪ በአውሮፓ ቻምፒየንስ ሊግም መጫወት እንደሚፈልግ በግልጽ ተናግሯልና ማንቸስተር ዩናይትዶች እዚህ ተጫዋች ላይ እንግዲህ ጊዜያቸውን ያጠፋሉ ተብሎ አይታሰብም። ሌሎች ወደ ማንቸስተር ዩናይትድ መቀላቀል የሚፈልጉ ተጫዋቾች ላይ ትኩረታቸውን ያደርጋሉ ተብሎ ይታሰባል። በዚህ የዝውውር መስኮት ሲያደርጉ የነበረውም ያንን ነው። ለምሳሌ ብሪያን ምቤሞ ማንቸስተር ዩናይትድን መቀላቀል በትልቁ ሲፈልግ እንደነበረ የምናስታውሰው ነው። ማቲያስ ኩኛም እንዲሁ ከልጅነቱ ጀምሮ እሱ ብቻ ሳይሆን ቤተሰቡ በሙሉ ከአያቱ ጭምር የማንቸስተር ዩናይትድ ደጋፊ እንደነበሩና ማንቸስተር ዩናይትድ ደግሞ የሚባልን ክለብን ደግሞ እንዲደግፍም ጭምር፣ እንዲጫወት ብቻ ሳይሆን እንዲደግፍም ጭምር አያቱ ጉትጎታዎችን ያደርግበት እንደነበረና ከልጅነቱ ጀምሮ ልቡ ውስጥ ማንቸስተር ዩናይትድ የሚባል ክለብ ውስጥ እንደገባ የሚያሳዩ ነገሮች ያሉ። ትናንትና እንኳን ጨዋታ ካደረገ በኋላ፣ የ pre-season ጨዋታ ካደረገ በኋላ ምንኛ መታደል ነው ይህንን ማሊያ ለብሶ መጫወት የሚል አይነት ሀሳብን ጭምር በኢንስታግራም አካውንቱ ላይ አጋርቶ ነበርና አሁን ላይ ማንቸስተር ዩናይትድ ለአዲስ ለሚያስፈርማቸው ተጫዋቾች የአውሮፓ ውድድሮችን አቅርቦ እንደ ማማሊያነት መጠቀም አይችልም። ክለቡ እንግዲህ ያለውን ዝናና ክለቡ ያለውን ትልቅ ስምን ብቻ ማንቸስተር ዩናይትድ ተጫዋቾችን ለማስፈረም እየተጠቀመበት እንደሆነና የሚፈልጋቸውን ተጫዋቾች አሁንም በተወሰነ መልኩ ማግኘት እንደሚችል ደግሞ እያሳየ ይገኛልና አሁንም ከአጥቂ መስመር ተጫዋቾች ጋር በተያያዘ ስሙ በስፋት እየተነሳ ነው የሚገኘው። አሁንም ተጫዋቾቹን ለማስፈረም በትልቁ ሙከራዎችን ያደርጋል ተብሎ ማንቸስተር ዩናይትድ ይጠበቃል። በአጥቂ መስመር ላይ እንግዲህ ስማቸው እየተነሱ የሚገኙ ተጫዋቾች እነዚህ ናቸው። ሌሎች ደግሞ ማንቸስተር ዩናይትድ ሊመለከታቸው የሚችላቸው ጉዳዮችም ይኖራሉ ተብሎ ይታሰባል። ከእነዚህ መካከል ግብ ጠባቂ ሌላኛው ጉዳይ ነው። ማንቸስተር ዩናይትድ ግብ ጠባቂ ማስፈረም እንዳለበት እንግዲህ የተደበቀ ነገር አይደለም። ምክንያቱም አሁን ላይ አንድሬ ኦናና ጉዳት ደርሶበታል። አሁን እንግዲህ በሚቀጥሉት 3 ወራት አካባቢ ምናልባት ከክለቡ ጋር ላይኖር ይችላል። እንግዲህ ጉዳት እንግዲህ ባይደርስበትም ኖሮ በርካታ ደጋፊዎች ማንቸስተር ዩናይትድ ግብ ጠባቂ በደንብ እንዲያስብበት የሚፈልጉት ቦታ እንደሆነ ይታወቃል። ምክንያቱም አምና በነበረው የውድድር ዓመት ላይ ማንቸስተር ዩናይትድ ዝቅ ብሎ እንዲያጠናቅቅ ካደረጉ ምክንያቶች መካከል አንደኛው የግብ ጠባቂ ነገር እንደሆነ የሚታወስ ጉዳይ ነውና ማንቸስተር ዩናይትዶች ያ ቦታ እንዲሻሻልላቸው ይፈልጋሉ። በርከት ያሉ ስሞች ይነሳሉ። ለምሳሌ ኤሚ ማርቲኔዝ የአስተን ቪላው ግብ ጠባቂ ከማንቸስተር ዩናይትድ ጋር ስሙ እየተነሳ የሚገኝ ግብ ጠባቂ ነው። ሌሎች ተጫዋቾችም እንዲሁ በስፋት ስማቸው የሚነሱ ተጫዋቾች አሉ። ለምሳሌ የቦታፎጎ ግብ ጠባቂ የሆነው ዦን ቪክተር ስሙ ይነሳል። እንዲሁ ከእንግሊዝም ከጣሊያንም ስማቸው የሚነሱ በርከት ያሉ ተጫዋቾች እንዳሉ ነው የሚታወቀው። ከቤልጅየምም ሮያል አንትዋርፕ የሚባል ክለብ ውስጥም የሚጫወት ሴሜ ላሜንስ የሚባል ግብ ጠባቂንም ጭምር ሊመለከቱ እንደሚችሉ የሚያሳዩ ነገሮችን እየሰማን ነውና ግብ ጠባቂ ቦታ ላይ በደንብ ሊያሻሽሉ እንደሚችሉ ይታመናል። ማንቸስተር ዩናይትዶች አሁን እንግዲህ ሁሉንም ቦታ በንቃት እየተሳተፉ የሚገኙበት ቦታ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ በእነዚህ ዝውውሮች ላይ ነው አሁን ላይ እንደሚገኝ እየተገለጸ የሚገኘው። ተመልሰን መጣን ውድ ቤተሰቦቻችን፣ እያደመጣችሁን እየተከታተላችሁን ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። ሌሎች ክለቦችንም የተመለከቱ በርከት ያሉ ስፖርታዊ ጉዳዮች ይነሳሉ። አርሰናል ቤት ከቪክተር ዮኬሬሽ ጋር አሁንም እንግዲህ ያላለቀው ጉዳዮች እንዳሉ ነው የሚገለጸው። ስፖርቲንግ ሊዝበኖች አሁንም ድርድራቸውን አጧጡፈው እንደቀጠሉና ምንም አይነት ደግሞ የመስማማት ፍላጎት እንደሌላቸው የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። እንደውም በተለይ ተጫዋቹን ወደ training እንዲመለስ ጭምር እየነገሩት እንደሚገኝ ጭምርና ለዛ ደግሞ ቅጣት ሁሉ እንዲከፍል ሁላ ፍላጎት እንዳላቸው የሚያሳዩ ነገሮችን እየተመለከትን ነው። ተጫዋቹ በአቋሙ እንደጸና ነው። አሁንም ወደ አርሰናል ብቻ ነው መቀላቀል የሚፈልገው። ከዛ በተጨማሪ ደግሞ አርሰናል ቤት እስኪዘዋወር ድረስም በፍጹም ወደ ስፖርቲንግ ሊዝበን በድጋሚ ወደ ልምምድ session ኑም ይሁን ለስፖርቲንግ ሊዝበን ተሰልፎም የመጫወት ፍላጎት እንደሌለው የሚያሳዩ ነገሮችን ነው በትክክል እየተናገረ የሚገኘው። አርሰናልም ይህንን ተጫዋች ለማስፈረም አሁንም ቁርጠኛ ነው። ድርድሮቹን እያደረገ ይገኛል። አሁን ላይ ያላስማማቸው ጉዳዮች እንዳሉ ይታወቃል። በተለይ ከ add-ons ኦቹ ጋር ወይም ከተጨማሪ ክፍያዎቹ ጋር በተያያዘ ነው ዝውውሩ እስካሁንም ያልተጠናቀቀው። እንግዲህ አርሰናሎች ከዛ በኋላ ግን አንዳንድ ተጫዋቾችን በመሸጥ ላይ ያተኩሩና ከዛ በድጋሚ ምናልባት ለኤቤሪቼ ኢዜ ዝውውርም በድጋሚ ወደ ገበያ ሊወጡ የሚችሉበት እድል እንዳለ ይታመናል። የኖኒ ማዱዌኬ ዝውውር ይፋ ተደርጓል። ክሪስቲያን ሞስኬራ ከሕክምና ጉዳዮች ጋር እንግዲህ ያልተገለጹ ነገሮች እንዳሉት የሚያሳዩ ነገሮች ይወጣሉ። ያ ነገር ከተቀረፈ በኋላ ተጫዋቹ ወደ አርሰናል መዘዋወሩ ይፋ ይደረጋል ተብሎ ነው የሚታሰበው። በነገው ፕሮግራማችን ላይ ሰፋ አድርገን የአርሰናል ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ሊቨርፑል ቤትም እንዲሁ የሚነሱ ጉዳዮች ያሉ። ዛሬ ሁጎ ኤኪቲኬን ማስፈረማቸውን አረጋግጠዋል። በአጥቂ መስመር ላይ ራሳቸውን አጠናክረዋል። በተለይ በዚህ የዝውውር መስኮት በሊቨርፑል በኩል የተመለከትናቸው ትልልቅ ጉዳዮች አሉ። አንደኛው ዝውውር ሲያጠናቀቁ በጣም በፍጥነት እንደሆነ ይነገራል። ወይም ደግሞ ዝውውሮችን በፍጥነት ነው እያጠናቀቁ የሚገኙት። ከአንድ ተጫዋች ጋር ስማቸው ይነሳል፣ በ4 በ5 ቀን ውስጥ ዝውውሩን በቶሎ ያጠናቅቁታል። እና ይሄ ነገር በጣም በትልቁ እየተነሳ የሚገኝ ጉዳይ ነው። የሁጎ ኤኪቲኬም ጉዳይ ተጫዋቹ ከኒውካስል ዩናይትድ ጋር ነበር ሲደራደር የነበረው። ነገር ግን ዝውውሩ እስከገባ አራተኛ ቀኑ ላይ ሊቨርፑሎች ይህንን ዝውውር አጠናቀውታልና ትልልቅ የሚባሉ ገንዘቦችን እያወጡ ሊቨርፑሎች ራሳቸውን በደንብ እያደራጁ እንደሚገኙ እየተመለከትን ነው የሚገኘው። ሰሞኑን በሚኖሩ ፕሮግራሞች ላይ ወደ እናንተ እናደርሳችኋለን የሊቨርፑልን ጉዳዮች። እንዲሁ ቼልሲ ቤትም የሚነሱ ጉዳዮች አሉ። አሁን ላይ ተጫዋቾችን በመሸጥ ላይ በደንብ ትኩረቶችን ያደርጋሉ ተብሎ ቢታሰብም አንዳንድ ዝውውሮችን ግን መፈጸማቸው አይቀሬ እንደሆነ ጭምር የሚያሳዩ ነገሮችን ነው እየተመለከትን የምንገኘው። እንግዲህ ቼልሲም ተጫዋቾችን ያስፈርማል ተብሎ ይታሰባል። ማንቸስተር ሲቲም ቢሆን ግብ ጠባቂ ኤደርሰን ሞራይስን አሁን ላይ ወደ ቱርክ ሊግ ጋላታሳራይ ሊልከው እንደሆነ እየተነገረ ይገኛል። እና እንግዲህ ኤደርሰንን የሚሸጥ ከሆነ ደግሞ ግብ ጠባቂ መተካት ግድ ነውና የቀድሞ ልጃቸውን የአካዳሚ ልጃቸው የሆነውን ተጫዋችን ለማስፈረም ጄምስ ትራፎርድን ከበርንሌ ለማስፈረም ሙከራዎችንም እንቅስቃሴዎችንም እያደረጉ እንዳለ እየሰማን ነው። እነዚህን ጠቅላላ ያሉ የዝውውር ጉዳዮችን ደግሞ በነገው ፕሮግራማችን ላይ ወደ እናንተ መልሰን እናደርሰዋለን። ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። የዛሬው ፕሮግራማችን ይህንን ይመስል ነበረ። ቀጣይ ፕሮግራሞቻችን ላይ ሌሎች ርዕሰ ጉዳዮችን፣ ሌሎች ሀሳቦችን ይዘን በድጋሚ የምንገናኝ ይሆናል። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም እንግዲህ ቀንም እንዲሆንላችሁ ጭምር ነው በአክብሮት የምመኘው።